የቅድመ ውድድር ዘመን የዝግጅት ጊዜ እስኪጀምር ድረስ የአውሮፓ ዋንጫው ላይ፣ የኮፓ አሜሪካ እና ኦሊምፒክ ላይ የማይሳተፉ ተጫዋቾች ያው የእረፍት ጊዜያቸውን እያሳለፉ ነው ያሉት። አሰልጣኞቹም ልክ እንደዚሁ በመረጧቸው ስፍራዎች ከሚያዝል የውድድር ዘመን ፍጻሜ በኋላ እንደገና ባትሪ recharge እያደረጉ ነው አሰልጣኞችም ተጫዋቾችም። ሰሞኑን አንድ በ social media ም ብዙ circulate ሲያደርግ ያየው አንድ ፎቶግራፍ ነበር። ጓርዲዮላ የቅርጫት ኳስ እያየ። የሚወደው ነገር ሊሆን ይችላል የቅርጫት ኳስ ማየት፣ ግን ትርጉም አለው ጓርዲዮላ የቅርጫት ኳስ የሚታደምበት ምክንያት። እንደምታውቁት ጎልፍ በጣም ይወዳል። ሲቲን ከሚያሰለጥንበት ጊዜ ውጪ ጊዜ ካለው፣ ያው ብዙ ጊዜ ያለው ሰው አይደለም ጓርዲዮላ፣ እና ስለ NBA፣ ስለ ቅርጫት ኳስ ከፍ ያለ ፍቅር አለው። እድል ካገኘ ቮሊቦልም ይታደማል ይባላል ጓርዲዮላ። እነዚህን ስፖርቶች መውደድ አንድ ነገር ነው። ግን ብዙ ጊዜ ደግሞ እንዳነሳነው ጓርዲዮላ ወደ እንደዚህ አይነት እንቅስቃሴዎች ወይም ጨዋታዎች ወይም ስፖርቶች የሚመጣው ስፖርቶቹን በመታደም በማየት ብቻ ባለ የተዝናኖት ዋጋ ብቻ አይደለም። ከነዛ ስፖርቶች ወደ እግር ኳስ የትኞቹን ጽንሰ ሀሳቦች ልወስድ እችላለሁ የሚል ስሜትም ስላለው ነው። የሚያስገርም ሁኔታ ብዙዎቹ ጓርዲዮላ ላይ የምናያቸው አመለካከቶች በክራይፍ ስር በመስራቱ የመጡ ናቸው። ራሱም እኮ ክራይፍን እስካገኝ ድረስ ስለ እግር ኳስ አላውቅም ነበር ይላል። ስለዚህ ከዮሃን ክራይፍ ጋር አብሮ በመስራቱ ምክንያት inspired የሆነባቸው ነገሮች ብዙ ናቸው። ታክቲካዊ ጉዳዮች ብቻ አይደሉም። የጨዋታ ፍልስፍና፣ የጨዋታ እምነት ጉዳዮች ብቻ አይደሉም። ግን ከሌሎችም ዲስፕሊኖች ወደ እግር ኳስ የሚመጡ ሀሳቦች ሊኖሩ እንደሚችሉ መጀመሪያ የተረዳው ክራይፍን ሲያይ ነው። ለምሳሌ የባርሴሎና Dream Team፣ ባርሰሎና Dream Team የሚባለው በነገራችን ለማንሳት 1992 ላይ የአሜሪካ የ basketball ቡድን ከ basket ኡ ጋር የተገናኘ ስለሆነ የቅርጫት ኳስ ቡድን ደራርቱ ቱሉ ወርቅ ባሸነፈችበት የዛ የባርሴሎና ኦሊምፒክ ላይ ምርጥ ቡድን ስለነበር Dream Team ይባል ነበር። ያ የአሜሪካ የ NBA ማነው የቅርጫት ኳስ ቡድኑ ኦሊምፒክ ወርቅ ያገኘው ቡድን ልክ የባርሳን ቡድን በነዛ ከዋክብት ተሞልቶ አራት ላሊጋዎችን በተከታታይ ሲያሸንፍ፣ ቻምፒየንስ ሊግ ድል ሲያደርግ እና ውብ እግር ኳስ ሲጫወት Dream Team መባል ጀመረ። ስሙን ከዛ ነው የወሰደው። እንዲያው ድንገት ለነገሩ አዲስ ከሆናችሁ በሚል ነው፣ የሚታወቅ ነገር ነው በጣም። እና ያ ቡድን የአካል ብቃት አሰልጣኙ የነበሩት ሰው ፓኮ ሴሩ የሚባሉ አሰልጣኝ ነበሩ። የክራይፍን Dream Team በአካል ያዘጋጁ የነበሩት ሰው፣ physical trainer የነበሩት ሰው። እሳቸው ደግሞ የመጡት ከእግር ኳስ አልነበረም፣ ከሌላ የስፖርት አይነት ነው የመጡት። ሳላማንካ ውስጥ ከነበረ የአትሌቲክስ ቡድን የመጡ ናቸው። ሰውየው ከሌላ ዲሲፕሊን የመጡ፣ ከሌሎች ስፖርቶች ወደ እግር ኳስ ሊመጡ የሚችሉ ጽንሰ ሀሳቦች እንዳሉ ክራይፍ ነው መጀመሪያ ለጓርዲዮላ ያሳየው። እና ሰውየው አንድ ቃለ ምልልስ ሬሌቮ ከሚባል፣ ዘይሩል የሚባሉት ሰው ሬሌቮ ከሚባል ብዙሃን መገናኛ ጋር ባደረጉት ቃለ ምልልስ ሲቲ የሚጫወትበት መንገድ smart ነው እና ለእያንዳንዷ ዝርዝር ጉዳይ ትኩረት የሚሰጥ አሰልጣኝ የገነባው ቡድን እንደሆነ ማየት ይቻላል አሉ። ግን ይህንን ያደረገው ከሌሎች ስፖርቶች ውስጥ ባለ multidisciplinary ባህሪ ምክንያት ነው፣ ተፈጥሮ ምክንያት ነው። ጓርዲዮላ ኳስ ተጫዋች ከነበረበት ጊዜ ጀምሮ ከተሳበባቸው ነገሮች አንደኛው ከሌሎች ስፖርቶች ምን ወደ እግር ኳስ ላመጣ እችላለሁ የሚል ነው። በቀደም ጨዋታዎቹን ሲያይ ቪዲዮዎቹን፣ ፎቶግራፎቹን አይታችሁ ከሆነ ምናልባት ስለሌላ እግር ኳስ evolution እያሰበ ሊሆን ይችላል። እንዲህ አይነት ተጠናውተዋል። ከሌሎች ስፖርቶች ምን ልወስድ እችላለሁ የሚል። አሁን ሐሙስ ዕለት ሴልቲክስ የሚባለው የ NBA ቡድን የዳላስ ማቭሪክስን ሲያሸንፍ ከፊት ተቀምጠው ካዩት ሰዎች መካከል አንደኛው ነው፣ የ NBA የ final series ስለሆነ። ግን ደግሞ ሌሎችም የቅርጫት ኳስ ሰዎችም ከእግር ኳስ ምን ልንወስድ እንችላለን በሚል ይታደማሉ። ስፖርቶቹ አንድ አይነት አይደሉም። ግን ለምሳሌ ጆ ማዙላ የቦስተኑ ቡድን አሰልጣኝ ባለፈው የካቲት የማንቸስተር ሲቲን ጨዋታ ለማየት በኤቲሃድ ታድመው ነበር ለማጥናት፣ በዚህ የካታላን አሰልጣኝ የሚሰለጥነው ቡድን ውስጥ የሚታዩት ረቂቅ ታክቲካዊ ሀሳቦች ስለሚማርኳቸው ማለት ነው። ሁለቱም አሰልጣኞች የተለያዩ ቃለ ምልልሶችን ሲሰጡ አየሁና ምን ይላሉ? ሁለቱም በተለይ transition ኦችን በተመለከተ ያለው detail ከነዚህ ስፖርቶች ከቅርጫት ኳስ ወደ እግር ኳስ፣ ከእግር ኳስ ወደ ቅርጫት ኳስ ሊወሰዱ የሚችሉ ጽንሰ ሀሳቦች እንዳሉ ስለተረዳን ለዚያ ነው አንዳችን የአንዳችንን ቡድን የምናጠናው ይላሉ። የ transition ነገር በተለይ በጓርዲዮላ የአሰልጣኝነት ሕይወት ባለፈው 10 11 ዓመት ቁልፍ ነጥብ ነው። ማሰልጠን የጀመረው 2007 የባርሰሎናን ሁለተኛ ቡድን በሶስተኛ ዲቪዚዮን ማሰልጠን ሲጀምር ነው። ስለዚህ ቆይቷል። ግን ከ2013 ጀምሮ ነው የበለጠ transition ን ወይም ሽግግርን በተመለከተ ትኩረት እንዲሰጥ የተገደደው። በጀርመን experience ኡ ምክንያት ነው ይላሉ ዶሚኒክ ቶረንት የሚባሉት፣ እስከ 2018 ድረስ ጓርዲዮላ ባሰለጠነባቸው ቡድኖች በምክትል አሰልጣኝነት አብረውት የሰሩት ሰው። በባርሰሎና ከ2008 ዋናው ቡድን እስከ 2012 ባለው ጊዜ ስለ position፣ ስለ possession፣ ስለ pressing እና ስለ juego de posesión ወይም ስለ positional play ሲጨነቅ ከቆየ በኋላ ወደ ጀርመን ሄድን አሉ። አብረውት ነው የሄዱት ሰውየው። ሲቲም ውስጥ አብረውት ሰርተዋል። 100 ነጥብ በሰበሰቡበት የውድድር ዘመን ከአርቴታ ጋር የእሱ ረዳት ነበሩ ሰውየው። ወደ ጀርመን ስንሄድ ግን ብዙ ቡድኖች በምን ያህል ድግግሞሽና በምን ያህል ፍጥነት በሽግግር እንደሚያጠቁ ስናይ ተደነቅን ይላሉ። አሁን አትሌቲኮ ደሳን ሉዊስ የሚባል ቡድን እያሰለጠኑ ያሉ ሰው ናቸው። ከዛ ጓርዲዮላ በቡንደስሊጋ እነዚህን ሽግግሮች እንዴት ማቆም እችላለሁ የሚለው ላይ ብዙ ትኩረት ያደርግ ነበር። ስለዚህ ቅርጫት ኳስን ሲያይ የቅርጫት ኳስ ቡድኖች እንዴት ነው transition የሚያቆሙት? ምክንያቱም ቅርጫት ኳስ የማያቋረጥ ሽግግር ነው። ሜዳው ትንሽ ነው። በቃ ስታዩ high scoring ነው። ብዙ ጎል ይቆጠራል በቅርጫት ኳስ፣ ብዙ ነጥብ ይቆጠራል እና ሁሌም ሽግግር ነው። የቡንደስሊጋን በእግር ኳስ የገጠመውን የሽግግር በ fast transition በ quick break የማጥቃት ነገር የቅርጫት ኳስ ቡድኖች እንዴት ነው ሽግግር የሚያጠቁት? ምክንያቱም whole ጠቅላላው እንትን አጫወት transition ስለሆነ እና አንዱ የተመሰጠበት ዋናው ነጥብ እሱ ነው ይላሉ። እዚህ ላይ ብዙ አተኩሮ ስለሚሰራ በሰራባቸው ክለቦች ሁሉ በአብዛኞቹ የውድድር ዘመናት ጥቂት ጎሎች የሚቆጠሩበት ቡድን የጓርዲዮላ ቡድን ነው። ጓርዲዮላን ከመከላከል ጋር አዛምደን አናየውም። ስለ ማጥቃቱ ጨዋታ dominate ስለማድረጉ ነው የምንናገረው። ግን እሳቸው እንደዚህ ነው፣ የተጋጣሚን ቡድን ያጠናል በጣም አሉ። አዲስ ነገር አይደለም ግን አሉ። ወደ እንግሊዝ ሲመጣ ሻቪ አሎንሶም ለነገሩ አሳስቦት ነበር። ሁለተኛ ኳሶች መከላከል ነው የሚያስቸግርህ እንግሊዝ ውስጥ ብሎት ነበር። በተለይ በዳኝነቱ ባህሪ ምክንያት ይህ አስቸጋሪ ነበር ይላሉ ቶረንት። ስለዚህ ለዚህ ነው በጣም ጨዋታ ውስጥ እጁን የሚያስገባ ወይም በ interventionism የሚያምነው ለዛ ነው ይላሉ። በጨዋታ ውስጥ ያሉትን ነገሮች በሙሉ መቆጣጠር የሚፈልገው ለዚህ ነው፣ በሚገባ ያጠናል። ስለዚህ በጀርመን ለምሳሌ transition ኦችን ለመቆጣጠር በማሰብ ፊሊፕ ላህምን የመስመር ተከላካይ ቢሆን ወደ መሀል እያስገባ ይጠቀምበት ነበር። የተጋጣሚን ቡድን የመሀል ለመሀል transition ለማቆምም በማሰብ ነው፣ ለ construction ኑ ብቻ አይደለም። አንድ pivot፣ 4-3-3 አይደለም የሚጫወቱ። በአንድ pivot ለምሳሌ በሃቪ ማርቲኔዝ ብቻ ማቆም እንደማይቻል ስለገባው ላምን ወደ ውስጥ ያስገባዋል። ስለዚህ የተጋጣሚ ቡድኖች በ fast transition መጫወታቸውን እንኳ ባያቆሙ መሀል ለመሀል ግን ሊያደርጉት አይችሉም። ወደ መስመር እንዲወጡ ይገደዳሉ ማለት ነው። ያኔ የባየርን የመከላከል ቅርጽ እንደገና ይደራጃል። እንዲህ እንዲህ አይነቶቹን ሀሳቦችም ከቅርጫት ኳስ ይወስዳል የሚል አስተያየት ይሰጣሉ። ከዛ የዛ evolution ሌላኛው ውጤት ደግሞ ባለፈው ዓመት እንደምታዩት ሁሌም ጓርዲዮላ እንዴት ነው ሲቲን የሚገጥም ቡድን እንዴት ነው በመልሶ ማጥቃት ማጠቃው ነው የሚለው። ብዙ ጊዜ እንዴት ነው ከሲቲ የበለጠ ኳስ የሚይዘው አይልም። አብዛኛው 90 ምናምን percent ኡ ተቀብለውታል። እነ ሪያል ማድሪድ ሳይቀሩ ተቀብለውታል። ማድሪድን የሚያክል giant ቡድን ሲቲን የማጠቃው በ transition ነው ብሎ ነው የሚያምነው። ከጓርዲዮላ ቡድን የበለጠ ኳስ ይዛሉ አይልም። መሰረታዊ ጽንሰ ሀሳቦቹ ያው ናቸው። ሁሌም ቢሆን ኳስ መያዝ፣ ኳስ በሚያጣበት ጊዜ በፍጥነት መልሶ በ pressing መቀማት፣ ከዛ እንደገና መጀመር፣ steal and start again ይላል እሱ። አንድ ማርቲን ፔርናው የሚባል አብሮት የሰራ፣ በኋላም አንድ በጣም የሚወደድ ስለ ጓርዲዮላ የተጻፈ መጽሐፍ የጻፈ ሰው። እነዚህ መሰረታዊ ሀሳቦች አሉ። ግን በየጊዜው የተጋጣሚውን ቡድን transition ማቋረጥ የሚቻለው እንዴት ነው የሚለውን በተመለከተ adjust ያደርጋል። ለምሳሌ የጆን ስቶንስ ሚና ሁለተኛ ስድስት ቁጥር መሆን፣ አካንጂም ያንን ሚና ሲጫወት እናያለን። ዋናው ሀሳብ እሱ ነው። ይሄ ደግሞ በጣም ስኬታማ አድርጎታል። ብዙ ዋንጫዎች የሚያሸንፍ አሰልጣኝ፣ ውብ እግር ኳስ የሚጫወት፣ ሁሉንም ቡድኖች ብዙዎቹን አሰልጣኞች እንደ ምሳሌ የሚያዩት ቡድን እንዲሰራ፣ እንግሊዝ የታችኞቹ ዲቪዚዮኖች ቡድኖች ሳይቀር እንደ ጓርዲዮላ እንዲጫወቱ ምክንያት ሆኗል። ቡድኑ የሚታወቀው ዋንጫ በማሸነፍ ብቻ ሳይሆን ዋንጫ ባሸነፈበትም ስልት ነው። አሁን 8 ዓመት ሆኖታል። በማንቸስተር ሲቲ 17 ዋንጫ አሸንፏል። ማንቸስተር ሲቲ 136 ዓመት ነው የምስረታ ታሪኩ። በክለቡ ታሪክ ከሱ መምጣት አስቀድሞ በድምር 18 ዋንጫ ነበር የወሰደው ክለቡ። እሱ ለብቻው 17 ዋንጫ ከመጣ በኋላ ብቻ አሸንፏል። ወደ እንግሊዝ ከመጣ በኋላ ስምንት season ቆይቷል። ስድስቱ ሻምፒዮን ሆኗል። ሌሎች ዋንጫዎችም አሸንፏል። ደግሞ ቻምፒየንስ ሊግን ኢስታንቡል ላይ ድል አድርጓል። እንግሊዝ ውስጥ dominate ያድርግ እንጂ ፈተናዎች ገጥመውታል። በክሎፕ ሊቨርፑል ብዙ ጊዜ ባለፉት 2 ዓመታት፣ በአርቴታ አርሰናል። ክሎፕ እንደ አሰልጣኝ ወደ ሌላ ደረጃ ከፍ እንድል ገፍቶኛል ብሎ ያደንቃል። እሱ ትልቁን ፉክክር የሰጠኝ አሰልጣኝ ነው ይላል። ግን እነዚህ ፈተናዎች የክሎፕ ቡድኖች ደግሞ በ transition የላቁ ናቸው። ስለዚህ ከቅርጫት ኳስ መማር የፈለገው እሱ ነው። ያለ ምክንያት እዛ አልተገኘም። የሴልቲክንና የዳላስ ማቭሪክስን ጨዋታ አላየም። ሰሞኑን ብዙ ጨዋታዎች ከባለቤቱ ጋር ሆኖ ሲያይ ስናይ ስለነበር በእንግሊዝ ብቻ ሳይሆን በአሰልጣኝነት አሁን 15 ዓመት ቆይቷል። እንግሊዝ ማነው ስፔን ሶስተኛ ዲቪዚዮን የባርሴሎና አትሌቲክ፣ የባርሳ አትሌቲክ የሚሉትን ቡድን ሲያሰለጥን ያለውን season ከወሰድን በ15 ዓመት 38 ዋንጫዎች አሸንፏል። አሌክስ ፈርጉሰን ብቻ ናቸው የሚበልጡት። ሚርቻ ሉቼስኩን ባለፈው ዓመት ተሻግሯቸዋል። አሌክስ ፈርጉሰን በ39 ዓመት 49 ዋንጫ ነው ያሸነፉት። ጓርዲዮላ ባለፉት 16 season ኦች በሶስት የተለያዩ ሊጎች በ16 season 13 ዋንጫ አሸንፏል። የሚገርም ነው ይሄ። ሶስት season ኦች ብቻ 2011 2012 በጆዜ ሞሪኞ ሪያል ማድሪድ፣ 2016 17 በኮንቴ ቼልሲ፣ 2019 20 በክሎፕ ሊቨርፑል ብቻ ነው የሊግ ዋንጫ ሳያሸንፍ የቀረው ማለት ነው። ለአሰልጣኝነት ከመዘጋጀቱ በፊት እንደምታውቁት የላቁ አሰልጣኞችን ሪካርዶ ላቮልፔን፣ ሴዛር ሜኖቲን፣ ማርሴሎ ቢኤልሳን፣ አርሰን ቬንገርን፣ ዋንማ ሊዮን አግኝቷል። በተለያየ ጊዜ ውይይት የሚያደንቃቸውን አሰልጣኞች አግኝቶ አጥንቷል። በደንብ ተዘጋጅቶ ነው ወደ አሰልጣኝነት የመጣው። ምንም እንኳ መጀመሪያ የባርሴሎና ዳይሬክተር መሆን ይፈልግ የነበረም ቢሆን ወደ አሰልጣኝነት ከመጣ ዳይሬክተር ሆኖ ዋንማ ሊዮን ነበር መቅጠር ይፈልግ የነበር። ሁልጊዜ አሰልጣኝ መሆን ይፈልግ እንደነበር እርግጠኛ አይደለሁም። ዳይሬክተር የሆነ ሰው ወደ አሰልጣኝነት ብዙ ጊዜ አይመጣም። ሲመጣ ግን ጠንቅቆ ያውቅ ነበር ሁሉንም ነገር ከ multidisciplinary nature አንጻር ስፖርት ካለው የጋርዮሽ ባህሪ ያላቸው፣ የወል ባህሪ ያላቸው የጨዋታዎቹ ቅንጣቶች አሉ። እነሱን ነው ከአንደኛው ወደ ሌላኛው መውሰድ ይቻል ይሆን በሚል ብዙ ጊዜ obsessed የሚሆኑ። ለምሳሌ ላቮልፔ የታወቁ ናቸው ከኋላ build በማድረግና ግብ ጠባቂን እንደ ትርፍ ሰው መጠቀምን በተመለከተ የእሳቸው concept ይደነቃል። 1978ቱ የአርጀንቲና ብሔራዊ ቡድን የሜኖቲ ቡድን የዓለም ሻምፒዮን ሲሆን የዛ ቡድን አባል የነበሩ ሰው ስለሆኑ ማለት ነው። እና አድናቆቱ ብዙ ነው። ሰሞኑን እንደው ሜሲን አይታችሁት ከሆነ የሰጠውን አንድ ቃለ ምልልስ በስኬት ከሆነ ምርጡ ቡድን ሪያል ማድሪድ ነው፣ ግን በሚጫወቱበት መንገድ የተለየው ማንቸስተር ሲቲ ነው። የሚጫወትበትን መንገድ፣ ጓርዲዮላ ቡድኖች የሚጫወቱበትን መንገድ፣ የሚለማመዱበትን መንገድ በጣም አደንቃለሁ አለ። ተመሳሳይ አስተያየት ሮድሪጎም ሰጥቷል። ሪያል ማድሪድ ሲቲን ሲያሸንፍ ተበልጠን ያሸነፍነው አለ። እኛን ያሸነፍነው ግን ተበልጠን ነበር ደግሞ የሚል አስተያየት ሰጥቷል። እንዲህ ያለ ወደ አሜሪካ ሄዶ ከሌሎች ስፖርቶች፣ ከስፖርቶችም ውጭ ካሉ የህይወት ዘርፎች ልምድ መቅሰምን ግን ከዚህ በፊትም ሰምተን እናውቃለን። ለምሳሌ 2012 ላይ አንድ ዓመት እረፍት ነበረው ከባርሴሎና ከለቀቀ በኋላ የባየርን ኃላፊነት እስኪረከብ ድረስ፣ እነሱ sabbatical የሚሉት እረፍት ወስዶ ነበር እና ረጅም ጊዜ ያሳለፈው በኒውዮርክ ነው። እና ኒውዮርክ ሄዶ የኢኮኖሚ በኮሎምቢያ ዩኒቨርሲቲ የኢኮኖሚ class ኦችን ይሳተፍ ነበር። ከዛ የኦባማን የ re-election victory ያጠና ነበር። እንዴት ነው ኦባማ ለሁለተኛ ጊዜ ያሸንፈው ድል ከማድረግ በኋላ ወደ ሌላ ድል፣ ወደ ሌላ ከፍታ መሸጋገር የሚቻለው? ከዛ ከፊልም ዳይሬክተር ውዲ አለን ጋር ብዙ ጊዜ ያሳልፍ ነበር። ከቼዝ ተጫዋቹ ጋሪ ካስፓሮቭ ጋር ብዙ ጊዜ ያሳልፍ ነበር። እንዲሁም ሳይመን ኩፐር የሚባል ሰው ምን ይላል? የተማረውን ነገር በሙሉ footballize ሊያደርገው ይሞክር ነበር ይላል። ወደ እግር ኳስ ሊያመጣው ይሞክር ነበር፣ ወደ ራሱ የህይወት ዘርፍ። ምሳሌ አንድ ቀን ከካስፓሮቭ ጋር እራት እየተመገበ ሁለተኛው የዓለም የቼዝ ሻምፒዮን የሆንኩበት የ1986ቱ አጋጣሚ አንድ ነገር አስተማረኝ ይላል። ማን እንደሚያሸንፈኝ አወቅኩ። ማን ነው የሚያሸንፍህ? ጓርዲዮላ ጠየቀው። ጊዜ ብሎ መለሰለት። እና እግር ኳስ በጊዜ ውስጥ ብዙ ነገሮች የሚለዋወጡበት ስለሆነ አንድ አሰልጣኝ ቶሎ ቶሎ evolve ካላደረገ በስተቀር ያልፈዋል። አሰልጣኞች እንደዛ ይሆናሉ። ሳኪ እንደዛ ናቸው። ለምሳሌ ሌላ ቦታ ሄደው evolve አላደረጉም። ወደ አንድ የስኬት ስፍራ ብቻ ነው የነበራቸው ለአጭር ጊዜ የቆየ በኤሲ ሚላን በ club football። ከዛ በኋላ ሞክረው አልተሳካላቸውም። ወደ ፓርማም ተመለሱ፣ ወደ አትሌቲኮ ማድሪድም ሄደው አልሆነም። እና ማርቲን ፔርናው ቅድም ያነሳሁት ሰው ምን ይላል? "Football is evolution" ይላል። የማያቋርጥ ነው። ስለዚህ ሁልጊዜም ራስን ማደስ፣ update ማድረግ ያስፈልጋል። ጓርዲዮላ ይህንን ነው ሊያደርግ የሞከረው እና ክራይፍን ሳገኝ ምንም ነገር አላውቅም ነበር ይላል። ብዙዎቹ የቡድኑ አጨዋወቶች ክራይፊዝሞ ናቸው ስፔኖቹ እንደሚሉት፣ አንድ ሁለት መጫወት፣ diagonal pass ኦች ማድረግ፣ በተጋጣሚ ቡድን የሜዳ ክፍል መጫወት፣ possess ማድረግ፣ ኳስ ሲይዝ ሜዳውን ማስፋት፣ ኳስ ሲያጣ ሜዳውን ማሳነስ፣ ሁሌ እንደዛ። ግን ሁሌም ደግሞ ያሻሽላቸዋል እነዛን concept ኦች። እና ለዚህ ነው ኩፐር ከካታላን ስነ ግጥም እስከ basketball ታክቲኮች ሊያመጣው ይፈልጋል። ክራይፊስታ ይሁን እንጂ ከክራይፍ የበለጠ ብልህ ነው፣ emotional intelligence አለው የሚል አስተያየት። ራሱም ክራይፍ በአሰልጣኝነቴ ሁለት በጣም ማደንቃቸው ምክንያታዊ ሰዎች ጓርዲዮላና ቤርካምፕ ናቸው ይላል። አስደናቂዎች ናቸው። እና ሰሞኑን ቅርጫት ኳስ ሲያይ ያለ ምክንያት አይደለም የሚያየው፣ ከእግር ስለሚወድ ሊሆን ይችላል። ግን ከዚህ በፊት ከነበረው ባህሪ ደግሞ ተነስተን ወደ እግር ኳስ የሳይመን ኩፐርን ቋንቋ ልጠቀምና እንዴት footballize እንደሚያደርግ፣ ወደ እግር ኳስ እንዴት እነዛን ሀሳቦች እንደሚያመጣቸው እያሰበ ነው የሚያየው። የበፊት ልማዱ የስራ ታሪኩ የሚነግረን እሱ ነው። ቅርጫት ኳስ ሲያይ የአንዱ ደጋፊ ስለሆነ ብቻ ሳይሆን፣ የእረፍት ጊዜው ብቻ ስለሆነ ሳይሆን ቀጥታ ወደዛ ነው ሄደው። ብዙዎቹ ጥሩ ባህር ወዳለበት ወደ ኢቢዛ ወይ ወደ ማዮርካ ወይ ወደ ኮሞ፣ ወደ ማያሚ እንደዚህ ይሄዳሉ። እሱ በቀጥታ እነዚህ የ NBA series final ኦችን ለማየት ነው ሄደው። Final series ለማየት ነው ሄደው። መጀመሪያ ወደ እረፍቱ ይሄዳል፣ ግን ከዛ በፊት ይሄ ጊዜ አይተካም፣ በአካል ነው ማየት የፈለገው እና እሱን ነው እያደረገ ያለው። ቀላል አንድ ሰው በህይወቱም ቢሆን፣ እግር ኳስ አሰልጣኝ ስለሆነ ብቻ ሳይሆን በህይወቱም ቢሆን እንዴት ለሚሰራው ሙያ ታማኝ መሆን እንዳለበት፣ እንዴት እስከ ጥግ ሄዶ መዘጋጀት እንዳለበት ምሳሌ የሚሆን ይመስለኛል። ግሩም ነገር ነው በጣም።